ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቲዩብ መረጃዎቻችንን ወደ እናንተ ማቅረብ ጀምረናል። በቅድሚያም ዋና ዋና ጉዳዮችን እናስቀድማለን። እኛ ያገኘነውን ድል ጠላቶቻችን አግኝተውት ቢሆን ኖሮ ልክ እንደ ድሮው ግንቦት 20 ነበር የሚሆነው። የጠቅላይ ሚኒስትሩ ንግግር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዘመቻ ወቅት ተሳትፎ ላደረጉ አካላት ምስጋና ባቀረቡበት ወቅት ነው ይህንን ያሉት። በዝርዝር እንመለከተዋለን። ልማደኛው ሸኔ አሁንም ሰዎችን ማገቱን ቀጥሎበታል። በኦሮሚያ ክልል ያለውን የዚህን ቡድን እንቅስቃሴ ማምከን ለምን እንዳልተቻለ እስካሁን ግልጽ ባይሆንም ቡድኑ ግን ለዜጎች ሰቀቀን የሆነውን እንቅስቃሴ ማድረጉን እንደቀጠለ ነው። በሌላ በኩል ይኸው የሸኔ ታጣቂ ቡድን በርካታ ንጹሐንን መግደሉም ተሰምቷል። ከምስራቅ ወለጋ ዞን የተሰማውን ይህንንም ጉዳይ የምንነግራችሁ ይሆናል። በሳውዲ አረቢያ ያሉ ኢትዮጵያውያን እስረኞች በከፍተኛ እንግልት ላይ እንደሚገኙ ከተሰማ ቆየት ብሏል። መንግስትም በውጭ ጉዳይ መስሪያ ቤት በኩል ይህንን ጉዳይ ለመፍታት ጥረት እያደረገ እንደሆነ ቢገልጽም እስካሁን ግን እምብዛም የታየ ለውጥ የለም። ታዲያ በዚህ ዙሪያ ያለው መፋዘዝ ይለወጥ ዘንድ የሚጠይቅ የማህበራዊ ሚዲያን እንቅስቃሴ ተጀምሯል። በዝርዝር እንመለከተዋለን። ከባህር ዳር ወደ ሰቆጣ ይጓዝ የነበረ መኪና ከፍተኛ ገደል ውስጥ ገብቶ ከፍተኛ ጉዳት መድረሱም ተሰምቷል። በጉዳቱ የደረሰውን አደጋና በመንስኤነት የተቀመጠውን ጉዳይ ከዓይን እማኞች ምስክርነት ጋር ልናስደምጣችሁ ያዘጋጀነው ሌላው ዘገባችን ነው። ሌሎች መረጃዎችንም አካተናል። ውድ ቤተሰቦቻችን አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጋችሁን እንዳትዘነጉ እያስታወስን አሁን ወደ ዝርዝር መረጃዎቹ እናልፋለን። ኢትዮጵያውያን በሀገራቸው የማይደራደሩ ሕዝቦች መሆናቸውን ዓለም ተቀብሏል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት በዘመቻ ለህብረ ብሔራዊ አንድነት ወቅት አስተዋጽኦ ላበረከቱ መገናኛ ብዙሃንና የኪነ ጥበብ ባለሙያዎች እውቅና በሰጡበት መርሃ ግብር ላይ ነው። ኢትዮጵያ በዘመቻ ለህብረ ብሔራዊ አንድነት ወቅት የማሸነፏ ሚስጥር ሀገር ወዳድ ልጆቿ በአንድነት በመሰባሰባቸው መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ኢትዮጵያውያን ከግራና ከቀኝ ብዙ ጠላት ያለባቸው መሆኑን አውቀው አሁን ላይ የተገኘውን ድል በማክበር አንድነትን ይበልጥ ማጠናከር ግድ የሚልበት ወቅት እንደሆነም ጠቁመዋል። አሸናፊዎች ራሳቸውን የሚገዙበት መንፈስና ስሜት ከሌላቸው ያስገኙት አመርቂ ውጤት ሊበላሽ ስለሚችል ይህ እንዳያጋጥም መጠንቀቅ እንደሚገባ ጠቅላይ ሚኒስትሩ አሳስበዋል። ኢትዮጵያውያን የለውጥ ሀሳብ የማመንጨት ድህነት የለባቸውም ያሉት ጠቅላይ ሚኒስትሩ ለውጥን ተንከባክቦና አሳድጎ ለውጤት ማብቃት ላይ ግን ችግሮች እንደሚታዩ አንስተዋል። እርግጠኛ እንድትሆኑ የምፈልገው ይላሉ ጠቅላይ ሚኒስትሩ፣ እርግጠኛ እንድትሆኑ የሚፈልገው ኢትዮጵያ አሸንፋለች፣ እናንተም አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በተግባር አምኗል። ኢትዮጵያውያን የማይቻሉ፣ የማይሸነፉ፣ በአገራቸው ጉዳይ የማይደራደሩ ሕዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል ብለዋል። የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች ለሀገራቸው በሚሰሩት ስራ የሚኖራቸው ጥረትና ልፋት ኢትዮጵያን በማጽናት፣ በማበርታትና በመቅረጽ ሂደት ውስጥ ትልቅ ሚና እንደሚኖረውም ጠቅላይ ሚኒስትሩ ተናግረዋል። ሸኔ በምስራቅ ወለጋ ግለሰቦችን ማገቱ ተሰማም። ኦነግ ሸኔ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ ለመገናኛ ብዙሃን በላከው መግለጫ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ አስታውቋል። ከሽብርተኛ ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና የጸጥታ የጋራ ግብረ ኃይልና በኦሮሚያ ክልል የጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ አስነዋሪ አፈናና እገታ መፈጸማቸውን ነው በመግለጫው ላይ የተመላከተው። ታጋቾችን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅ በመግለጫው ጠቁሟል። ይህ በእንዲህ እንዳለ በምስራቅ ወለጋ ዞን ጊዳ አያና ወረዳ ዘጠኝ ንጹሐን ሰዎች በሸኔ ታጣቂዎች መገደላቸው ተነግሯል። አዲስ ማለዳ ጋዜጣ ነዋሪዎቹን ጠቅሶ እንደዘገበው የሸኔ ታጣቂዎች ባለፈው ሳምንት ጥር 8 እና 9 ቀን 2014 ዓ.ም በአንገር ጉተን ከተማ መንደር 4 አካባቢ የበቆሎ ምርት ሲሰበስቡ የነበሩ 9 ሰዎችን ገድለዋል። ጋዜጣው በእማኝነት የጠቀሳቸው ስማቸው ያልተጠቀሰ ግለሰብ 9 ሰዎች ተገድለዋል፣ የስድስቱ አስክሬን ቢገኝም የሶስቱ ሰዎች ግን የት እንደሆነ አይታወቅም ማለታቸውም ተመላክቷል። የስድስቱ ሰዎች አስክሬን ጥቃቱ ከተፈጸመበት መንደር 4 እና 5 ድንበር አካባቢ በጋራ ተጭኖ ወደ ጉተን ከተማ እንዲሄድና በዛው በጉተን ከተማ በሚገኘው መስጊድና ቤተ ክርስቲያን ጥር 9 ቀን 2014 የቀብር ስርዓት መፈጸሙን ግለሰቡ አክሎ አስረድተዋል። ሰሞኑን በተፈጸሙት ጥቃት ሰለባ የሆኑት አብዛኞቹ በቆሎ ለመሰብሰብ የወጡ ሰዎች መሆናቸውም ተጠቅሷል። ሁኔታውን ያብራሩት የአካባቢው ነዋሪ እርሳቸው የሚያውቋቸው ጓደኞቻቸው መታገታቸውን ገልጸዋል። ከሟቾቹ መካከል አንዱ በቀን ስራ የሚተዳደር የአምስት ልጆች አባት ነው ሲሉም አመላክተዋል። ግለሰቡ አያይዘውም መንገድ ዝግ መሆኑን፣ የእሳት ቃጠሎ አደጋ መኖሩን እንዲሁም የግድያ ጥቃት አለማቆሙን አብራርተዋል። እንደ ነዋሪዎቹ ከሆነ ጥቃቱ ሊያቆም ስላልቻለ መንግስት ቢያንስ እንኳን የተዘጉ መንገዶችን አስከፍቶላቸው ሰላም ወዳለበት ቦታ መውጣቱን የመጨረሻ አማራጭ አድርገው ይዘውታል። የኦሮሚያ ክልል ምስራቅ ወለጋ ዞን በተደጋጋሚ ተመሳሳይ የንጹሐን ግድያና እገታን የሚያስተናግድ ዞን መሆኑ ይታወቃል። ህወሓት በቅርቡ ከፍተኛ ጥቃት ለመፈጸም ያወጣው እቅድ ተደረሰበት። በደህንነት ሰዎች እጅ የገባው ይህ እቅድ በሁለት አጋጣሚ ሊደረግ ነበር የታሰበውም ተብሏል። አንደኛው እቅድ በአዲጉሽ በኩል ለማጥቃት ሲሆን፣ ሁለተኛው እቅድ በማይገባ በኩል ለማጥቃት እየተዘጋጀ እንደሆነ ነው ምንጮች ያረጋግጡት። ይህንን መረጃ ከሌሊቱ 8 ሰዓት ጀምሮ የሚመለከታቸው አካላት እንዲያውቁት መደረጉም ተነግሯል። በተጨማሪም የሳተላይት መረጃዎች እንደሚያሳዩት ህወሓት አሁንም ምሽግ እየቆፈረና ሰራዊት እያስጠጋ ይገኛል። በአፋር በኩል በኪልበቲ ረሱ ዞን አብዓላና መጋሌ በሚባሉ ወረዳዎች በተሰጠው የእፎይታ ጊዜ ሲዘጋጅ ቆይቶ ጦርነት መጀመሩን መዘገባችን ይታወሳል። በአዲጉሽና በማይጋባ በኩል ያቀደው ጦርነትም ከዚሁ ጋር ተመሳሳይ ነው ተብሏል። ህወሓት መንግስት ወደ ትግራይ ክልል አለመግባቱን ተከትሎ ባገኘው የእፎይታ ጊዜ ሰራዊት እያሰለጠነ፣ ምሽግ እየቆፈረ፣ ትጥቅና ስንቅ እያዘጋጀ እንደቆየም ነው የተሰማው። አንዳንድ አስተያየት ሰጪዎች በጉዳዩ ላይ ሲናገሩ እንደሚደመጠው የጦርነቱን ኪሳራ ለመቀነስ በራችን ድረስ እስኪመጡ ከመጠበቅ ያሉበት ድረስ በመሄድ እቅዳቸውን ማክሸፍ ይገባል ሲሉ ይደመጣል። መንግስት ወደ ትግራይ ክልል ላለመግባት በርካታ ምክንያቶችን ያስቀመጠ ቢሆንም በቅርቡ ከመገናኛ ብዙሃን ጋር ቆይታ ያደረጉት የመከላከያው ምክትል ኢታማዦር ሹም ጄኔራል አበባው ታደሰ የመጀመሪያውን ምዕራፍ አጠናቀቅን እንጂ አንገባም አላልንም የሚል ምላሽ መስጠታቸው የሚታወስ ነው። ታዲያ ይህ አይነቱ አጋጣሚ መደጋገሙ መንግስትን ወደ ትግራይ ክልል እንዲገባ ሊያስገድደው ይችላል ወይ የሚለው ትኩረት የሳበ ጉዳይ ሆኗል። ሳውዲ አረቢያ ውስጥ የሚገኙ ኢትዮጵያውያን ፍትህ እንዲያገኙ የሚጠይቅ ይበቃል የተሰኘ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ከ2 ቀናት በፊት የጀመረውና ይበቃል በሚል መሪ ቃል በሳውዲ እስር ቤቶች የሚገኙ በርካታ ሺህ ኢትዮጵያውያን ለብሰው የሚተኙበትን ጥቁር ፌስታል በማድረግ የሚካሄደውን ዘመቻ በርካቶች ተሳታፊ ሆነውበታል። የኢፌዴሪ ውጭ ጉዳይ ሚኒስቴር በቅርቡ ይፋ ባደረገው መረጃ 80 ሺህ ህጋዊ ፈቃድ ያላቸውና የሌላቸው ኢትዮጵያውያን በሳውዲ አረቢያ እስር ቤቶች ውስጥ ይገኛሉ። ባለፉት ቀናት እየተካሄደ የሚገኘው ዘመቻም የሳውዲ አረቢያ መንግስት ለእነዚህ እስረኞች መሰረታዊ የእስረኛ አያያዝ ህግን እንዲተገብር፣ ፍትሐዊ የሆነ ምላሽም እንዲሰጥና ጉዳዩ ተገቢው ትኩረት እንዲሰጠው ለመጠየቅ ዓላማ ያለው ነው ተብሏል። ባለፈው ሳምንት መጨረሻ በሳውዲ አረቢያ በችግር ውስጥ የሚገኙ ኢትዮጵያውያንን ለመመለስ የሚሰራ ልዑክ ወደ ሀገሪቱ ሊያቀና መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የገለጹ ቢሆንም እስካሁን ልዑኩ ወደ ሀገሪቱ ስለማቅናቱ በይፋ የተነገረ ነገር የለም። ወደ ሳውዲ አረቢያ የሚያቀናው የልዑካን ቡድን ከሃይማኖት አባቶች፣ ታዋቂ ግለሰቦች፣ ከውጭ ጉዳይ ሚኒስቴርና ሌሎች ከሚመለከታቸው አካላት የተውጣጣ እንደሚሆን ተጠቁሞ ነበር። በሀገሪቱ እስር ቤቶች የሚገኙ ኢትዮጵያውያን መንግስት ችግራቸውን ተመልክቶ በአፋጣኝ ምላሽ እንዲሰጣቸው በተደጋጋሚ ሲጠይቁ መቆየታቸው ይታወሳል። ከባህር ዳር ከተማ ወደ ሰቆጣ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ በደረሰ የትራፊክ አደጋ የ20 ሰዎች ህይወት አልፏል። ለግዳጅ ከባህር ዳር መነሻውን ያደረገው የህዝብ ማመላለሻ አውቶቡስ በደረሰበት አደጋ ሰዎች ህይወታቸው ሲያልፍ ከፍተኛ ጉዳት የደረሰባቸው እንዳሉም ታውቋል። የዳህና ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ደህንነት ክፍል ኃላፊ ምክትል ኢንስፔክተር ሲሳይ አበራው እንደተናገሩት ለግዳጅ ከባህር ዳር የወጣው የህዝብ ማመላለሻ አውቶቡስ በመንገድ ላይ ያገኛቸውን ሰዎች ጭኖ ሲጓዝ አደጋው እንደደረሰ ተናግረዋል። አደጋው የደረሰው መለያው ቁጥሩ 11300 የጎን ቁጥሩ 2527 የሆነ የህዝብ ማመላለሻ አውቶቡስ መሆኑንም አስታውቀዋል። ጉዳቱ የደረሰው ከአምድ ወርቅ ወጣ ብሎ አቦ መገንጠያ መንገድ በምትባል ስፍራ እንደሆነም ገልጸዋል። በግምት 200 ሜትር ከሚሆን ገደል ውስጥ መግባቱንም ተናግረዋል። በደረሰው አደጋም 20 ሰዎች ህይወታቸው ሲያልፍ ስድስት ሰዎች ደግሞ መቁሰላቸውን የተናገሩት። ከአደጋው ከተረፉ ሰዎች ጋር ቆይታ እንዳደረጉ የተናገሩት ኃላፊው ከእብናት ወደ አምድ ወርቅ ሲጓዙ ብዙ ሰው እንደነበረና ከአምድ ወርቅ ሲያልፉ ግን ሰው ያልነበረባቸው ወንበሮች እንደነበሩ ነግረውኛል ብለዋል። ለአደጋው ምክንያት ፍጥነትና የመንገዱ መጎዳት ሳይሆን እንዳልቀረም ተናግረዋል። ጉዳቱ ከፍተኛ መሆኑንም ያሳወቁት። ውድ ተከታታዮቻችን፣ ከአርማቲዩብ ሲተላለፍላችሁ የነበረው የመረጃ ሰዓታችን በዚሁ ተጠናቋል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቻናሉን share፣ like እና subscribe ማድረጋችሁን አትርሱ እያልን በዚሁ እንሰናበታችኋለን።